ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው በኦሮሚያ ክልል ምርጫው አይደረግም በማለት የሸኔ ታጣቂዎች ሶስት ሰዎችን መግደላቸው ተሰምቷል። ስለ እርሱ ዘርዘር ያለ መረጃ አለን። እርሱን በቀዳሚነት ይዘንላችሁ የመጣነው የመጀመሪያው መረጃችን ይሆንና ከዛም በመቀጠል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በይፋዊ ማህበራዊ ትስስር ገጻቸው ላይ ያሰፈሩት አንድ አነጋጋሪ ነገር አለ። እርሱንም በቀጣይ ይዘንላችሁ የምንመጣ ይሆናል። አድማጮቻችን፣ እንደተለመደው comment በማድረግ ገስጹ። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ከአምቦ ከተማ ወጣ ብላ በምትገኘው ስፍራ ሰኞ ማለዳ ታጣቂዎች በፈጸሙት ጥቃት ሶስት ሰዎች መሞታቸውን የአካባቢው ኃላፊ ለቢቢሲ መግለጻቸው ተሰምቷል። በምዕራብ ሸዋ ዞን ሊበን ጃዊ ወረዳ ኖኖ ምርጫ ክልል ስር በሚገኙ ሁለት የምርጫ ጣቢያዎች አቅራቢያ በተፈጸመ ጥቃት ሶስት ሰዎች መገደላቸውን ተከትሎ የድምፅ አሰጣጥ ሂደቱ ተቋርጦ እንደነበር የአካባቢው የምርጫ አስፈጻሚ ተናግረዋል። ታጣቂዎቹ በፈጸሙት ጥቃት የተገደሉት ሰዎች አንድ የአካባቢው ሚሊሻ፣ አንድ የኦሮሚያ ፖሊስ አባልና አንድ የአካባቢው ባለስልጣን መሆናቸውም ተገልጿል። ትናንት ምሽት የምርጫውን አፈጻጸም አስመልክቶ አዲስ አበባ ውስጥ ለጋዜጠኞች የተናገሩት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ በአካባቢው መጠነኛ ችግር ተከስቶ እንደነበር ጠቁሞ እንደነበር ይታወሳል። በምዕራብ ሸዋ ኖኖ ምርጫ ክልል ሁለት ጣቢያዎች ላይ የታጠቁ ሰዎች የድምፅ አሰጣጥ ስነ ስርዓቱ ተቋርጦ ነበር ሲሉ ተናግረዋል። ሰብሳቢው አክለውም ከዚህ ውጭ ይህ ነው የሚባል የጸጥታ ችግር የለም ሲሉ ተናግረዋል። በኦሮሚያ አንዳንድ አካባቢዎች ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን የተለያዩ ጥቃቶችን እንደሚፈጽም የሚታወቅ ሲሆን የክልሉና የፌዴራል መንግስቱ የጸጥታ ኃይሎች ታጣቂውን ቡድን ለመቆጣጠር ጥረት እያደረጉ እንደሆነ ይታወቃል። ትናንት ሰኞ ዕለት ከቢቢሲ ጋር ቆይታ ያደረጉት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የሚያስተዳድሩት ክልል ሰላማዊ መሆኑን ጠቅሰው ባለፉት ወራት ወደ ተለያዩ የክልሉ ከተሞች መጓዛቸውን ገልጸዋል። ኦሮሚያ ሰላማዊ ናት፣ የደህንነት ስጋት ያለው በፌስቡክና በመገናኛ ብዙሃን ላይ ነው። ዛሬ ዜጎች በሰላም እየመረጡ ነው ሲሉ ለቢቢሲ ተናግረው እንደነበር ይታወሳል። ስማቸው እንዳይጠቀስ የጠየቁ ጥቃቱ የተፈጸመው አካባቢ የምርጫ ቦርድ ኃላፊ ለቢቢሲ እንዳብራሩት ታጣቂዎች በከፈቱት ተኩስ ሶስት ሰዎች ተገድለዋል፣ ድምፅ አሰጣጡም ተቋርጦ እንደነበር አረጋግጠናል ሲሉ ተናግረዋል። ቢቢሲ ከአካባቢው ነዋሪዎች ያገኘው መረጃ እንደሚያመላክተው በሊበን ጃዊ ወረዳ አገል ጎቦ ተብሎ በሚጠራው መንደር ሰኞ ጠዋት ከ3 ሰዓት በኋላ ታጣቂዎቹ ጥቃት ፈጽመዋል ሲሉ ተናግረዋል። በአካባቢው ባሉ ሁለት የምርጫ ጣቢያዎች መካከል ችግሩ የተከሰተ ነው ያሉት የአካባቢው የምርጫ ኃላፊ ሁለቱ የምርጫ ጣቢያዎች ኑኑ ባሳሌና አጋል ጎቦ እንደሚባሉም ተናግረዋል። የምዕራብ ሸዋ ዞን አስተዳዳሪ አቶ ዲሬርሳ ዋቁቶ በታጣቂዎች ጥቃት መፈጸሙን አረጋግጠው ታጣቂዎች ከእሁድ ምሽት ጀምረው ምርጫው መከናወን የለበትም በማለት እንቅስቃሴ ሲያደርጉ ነበር ሲሉ ተናግረዋል። ጨምረውም በተፈጸመው ጥቃት ሕይወታቸው ካለፉት ሰዎች መካከል አንዱ የሚሊሻ አባል ሲሆን ሌላው ደግሞ ለስራ የተመደበ የአካባቢው ባለስልጣን ነው ብለው አስተዳዳሪው ተናግረዋል። ባለፈው ሳምንት በዚሁ በምዕራብ ሸዋ ዞን ውስጥ ሜታ ወልቂጤ ተብላ በምትጠራ ወረዳ ውስጥ የሸኔ ታጣቂዎች ፈጽመውታል በተባለው ጥቃት ቢያንስ ዘጠኝ በአካባቢው በመንገድ ግንባታ ስራ ላይ የተሰማሩ ሰዎች መገደላቸው ይታወሳል። ይህ ከኦሮሞ ነጻነት ግንባር ተለይቶ የወጣውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተሰየመ ሲሆን በተለያዩ የኦሮሚያ አካባቢዎች ከሚፈጸሙ ግድያዎችና ጥቃቶች ጋር ስሙ በተደጋጋሚ እንደሚነሳ ይታወቃል። ወደ ቀጣዩ መረጃችን ስናልፍ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት ከሆነ ሰኔ 14 ቀን 2013 ዓ.ም ለኢትዮጵያ ታሪካዊ ቀን ነው ብለውታል። በሀገራችን የመጀመሪያው ነፃና ፍትሐዊ ምርጫ ሁሉም የህብረተሰብ ክፍሎች ድምፃቸውን ለማሰማት ወጥተዋል። ምስሎች 1000 ቃላት ይናገራሉ። እናም እነሱ በህዝባችን ያለውን ቅንነት፣ ለሰላምና ለዲሞክራሲ ሂደት ያለውን ቁርጠኝነት ያሳያሉ። ኢትዮጵያ ትናንት አሸንፋለች። ኢትዮጵያ በአሸናፊነት ትቀጥላለች ሲሉ በዛሬው ዕለት በይፋዊ የማህበራዊ ትስስር ገጻቸው ላይ ማስፈራቸው ተመላክቷል። አድማጮቻችን፣ ለዛሬ የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።